ሰላም ጤና ይስጥልኝ የጌታ ቤተሰቦች፣ እንደምናላችሁ። እግዚአብሔር እድልን ሰጥቶን ዛሬ ደግሞ አብረን የእግዚአብሔርን ሀሳብ፣ እግዚአብሔር ለእያንዳንዳችን ያለውን አጀንዳውን አብረን እንነጋገራለን። እግዚአብሔር ለጊዜው የሚሆንን መልእክት እግዚአብሔር ሰጥቶኛል። ለእናንተ ሳመጣው ደግሞ በጣም ደስ እያለኝ ነው። የእግዚአብሔርን የጊዜው ሀሳብ ስለሆነ አስተላልፋለሁኝ። እግዚአብሔር በጣም እንደሚያበረታን፣ መጸለያችን እንደምንቀጥል፣ በፊቱ መሆናችን እንደምንቀጥል እርግጠኛ ነኝ ይህንን ሰምተን፣ ምክንያቱም እጅግ የሚያበረታ ቃል ነው። እግዚአብሔር የተመሰገነ ይሁን። አብረን የምናየው ዛሬ አስቴር ምዕራፍ ላይ ያለውን ቃል ነው። ርዕሱንም ያለመነሳትና ያለመናወጥ እግዚአብሔርን እንጠብቅ የሚል ነው። እግዚአብሔር መልካምን ነገር ያደርጋል ወገኖቼ። ሁልጊዜ ብሉይንም አብረን ስናይ ምንድን ነው ብሉይ ላይ ደስ የሚለው ነገር? መጀመሪያቸውም እስራኤላውያን መጨረሻቸውም ታሪካቸው ተጽፏል። ለምንድን ነው ያ የሆነው? እግዚአብሔር ለእኛ በዚህ ዘመን ላለን የዘመን ፍጻሜ ለደረሰብን እንድናውቅ ከነሱ እንድንማር ነው። እንደ ደመና ዙሪያችንን ከበውናል፣ ምስክሮች ናቸው። ለሚሆነው ነገር ሁሉ እግዚአብሔር አዲስ ነገር አይደለም በእኛ ላይ የሚሆነው። በአባቶቻችን ዘመን ነበር፣ በሐዋርያት በነቢያት ዘመን ነበረ። ስለዚህ እንደ ደመና ዙሪያችንን ምስክሮች አሉ። ያንን አብረን እናያለን። እግዚአብሔር የተባረከ ይሁን። የአስቴርን መጽሐፍ አብረን እናያለን። አስቴር 5 ላይ እንዲህ ይላል። ሐማም በዚያን ቀን ደስ ብሎትና መንፈሱ ረክቶ ወጣ። ነገር ግን መርዶክዮስን በንጉሱ በር ላይ ሲያየው ከተቀመጠበት አለመነሳቱና በፊቱም አለመንቀጥቀጡ ሲመለከት ቁጣው በመርዶክዮስ ላይ ነደደ ይላል። የድሮ ትርጉም ባለመናወጥና ባለመንቀጥቀጥ፣ ባለመነሳትና ባለመናወጥ መርዶክዮስን ሲያየው የሐማ ቁጣ ነደደ ይላል። ለምንድን ነው? ምንድን ነው የሆነው? ሐማ ከየት ነው ደስ ብሎት የወጣው? በአጭሩ ወደኋላ ትንሽ ሄድ ብለን እናየዋለን። በእስራኤሎች በናቡከደነጾር ጊዜ በተማረኩበት ጊዜ መርዶክዮስም ተማርኮ የመጣ ሰው ነው። ከእስራኤል ነገስታት ጋር አብሮ የተማረከ ሰው ነው መርዶክዮስ። እና አብራው ደግሞ እናትና አባት የሌላት የአጎቱ ልጅ cousin ኑ አስቴር አለች። እሷን አሳድጓል። እና ንጉስ አርጤክስስ በነገሰበት በሰባተኛው ዓመት ትልቅ ግብዣን አዘጋጅቶ ሚስቱን ንግስቲቱን አስጢንን፣ በጣም ቆንጆ ነበረች፣ መልከ መልካም ነበረች። በጠራት ጊዜ ለመጡት እንድትታይ 180 ቀን ነው በዓለም ያሉ ነገስታትን በሙሉ ሲያስጎበኝ የነበረው፣ ንግስናውን፣ አገሩን ምን እያደረገ እንዳለ እና ያለውን ሀብቱን ሊያስጎበኝ ነበር። በዛን ጊዜ ሚስቱንም ሊያሳይ ሲጠራት አልመጣም አለችው። ያን ጊዜ ቁጣው ነደደ። አማካሪዎቹም በቃ አስወጣት አሉት። ከንግስናዋ፣ ንግስት ከነበረችበት ማዕረጓ አባረራት። ከዛም እሷን በማባረሩ ሊጸጽተው ባለ ጊዜ ትዝ ሲለው ሰዎች መከሩት፣ አብረውት ያሉት መከሩት እና ምንድን ነው የመከሩት? ቆንጆ መልከ መልካሞች ሞልተውልሃል በሱሳ ከተማ፣ ስለዚህ እሱ በሚኖርበት ማለት ነው፣ እና እናመጣቸዋለን፣ በፊትህ ያልፋሉ። በቅባትና በአማረ ነገር አንድ ዓመት ሙሉ ካሳመርናቸው በኋላ በፊትህ ያልፋሉ፣ የምትወደው ለአንተ ሚስት ይሆናል አሉት። ከዛ በኋላም ያንን እያደረጉ ሳለ አስቴር ላይ ዕጣ ደረሰ። ከዛ የአስቴር ጊዜ ደረሰና አስቴር ስትገባ ገና ሲያት ሞገስ ነበራት፣ የእግዚአብሔር ሞገስ፣ እና ዘንግን ዘረጋላት። ከዛ በኋላም ንግስት ሆነች። እና ይሄ ነው እንግዲህ ባጭሩ። ዛሬ የአስቴር ታሪክ ላይ አይደለም የምንቆየው። አስቴር መጽሐፍ ብዙ ጊዜ በአስቴር ስለሆነ የሚታወቀው ታሪኳ፣ ዛሬ መርዶክዮስን ሕይወት ነው አብረን የምናየው ወገኖቼ። እና አስቴር በዛ በንጉስ ቤት በገባች ጊዜ መርዶክዮስ የሚጠባበቀው ነገር አለ። አስቴር ዝም ብላ እንዳልገባች ያውቃል። ስለዚህ ስትገባ ምን መክሯታል መሰላችሁ? ማንነትሽን እንዳትናገሪ ብሏታል። ከእስራኤል ወገን መሆኗን፣ አይሁዳዊ መሆኗን እንዳትናገሪ ብሏታል። ስለዚህም አስቴር ደግሞ መርዶክዮስን ድሮ በቤት እያለች እንደምትታዘዘው አሁንም ቃሉን ጠበቀች ይላል። ስለዚህ ይሄ ሰው ጥበብ እንዳለው ያስታውቃል። እግዚአብሔር ቃል በልቡ የሰወረ ነው፣ እናየዋለን። እግዚአብሔርን ቃል በልቡ እንዴት እንደሰወረ፣ ዝም ብሎ ላገኘው ነገር ሁሉ የሚሰግድ ሰው አይደለም። እግዚአብሔር አትስገድ የሚለውን ቃል የጠበቀ ሰው ነው እና ለእግዚአብሔር አምላኩ ብቻ የሚያደገድግ ሰው ነው ማለት ነው። ስለዚህ የእግዚአብሔር ቃል ደግሞ በውስጣቸው ያለ ሰዎች by the way ወገኖች በጣም ጥበበኞች ናቸው። በምድር ላይ አይተናል አይደለ? በብሉይ ዘመን ሁሉ እነ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ በባቢሎን ንጉስ ላይ ብቻቸውን ያማሩ መልካም ጥበብ የነበራቸው ሞገሳሞች ነበሩ። መልካቸው ያማረ ነበር። ዮሴፍን አይተናል። ብዙዎች ታሪካቸው ተጽፎልናል። እነ ዳዊት አስተውሎ የሚያደርግ እግዚአብሔር ከእርሱ ጋር የነበረ፣ የእግዚአብሔርን ቃል በልባቸው የሰወሩ ሰዎች በጣም ጥበበኞች ናቸው፣ መፍትሄም ናቸው። ለትውልዳቸው መፍትሄ ናቸው። ለዚህ እግዚአብሔር ገና ቃሉን ሲሰጠው ለሙሴ ምን ብሎታል? ይህንን ሕግ ቃል በልባችሁ ጠብቁ፣ ደግሞ አድርጉት፣ ከዛ ይከናወንላችኋል ብሎታል። Successful ናቸው። እስካሁን ድረስ እስራኤላውያን በምድር ላይ በጣም successful ሕዝብ ናቸው። ለምን? የእግዚአብሔርን ቃል የሚገርማችሁ አሁን እንኳን ኪዳን ተቀይሮ እንኳን በክርስቶስ ኪዳን ጊዜ እንኳን እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ስለሆነ ቃሉን ከእነርሱ ጋር በማድረጋቸው የተነሳ የጥበብ ሰዎች ናቸው። እና መርዶክዮስም አንድ ነገር በልቡ የሚጠብቅ ይመስላል። አስቴርን ምን አላት? እንዳትናገር ያላት። ያ ብቻ አይደለም፣ እየሄደ ሁሌ እሷ እዛ ከገባች ጊዜ ጀምሮ በንጉስ በር እየተቀመጠ ይጠብቃታል። የሚጠባበቀው ነገር አለ። አይገርምም ወገኖቼ? እዛ ዝም ብላ እንዳልገባች ገብቶታል። እዛ ዝም ብላ አስቴር ሞገስን እግዚአብሔር ዝም ብሎ እንደማይሰጥ ያውቃል ማለት ነው። ዝም ብሎ አይደለም፣ እውነት ነው ወገኖች። እግዚአብሔር በሰዎች ላይ ሞገስን ሲያስቀምጥ ሰዎችን እንዲያምሩ ወይ ሰዎች እንዲጨበጨብላቸው አይደለም። There must be something፣ የሆነ ነገር እግዚአብሔር ለትውልድ የሚሆን መፍትሄ ሊያመጣ፣ ለክብሩ የሚሆን ነገር ደግሞ ሊያመጣ ነው። ስለዚህ መርዶክዮስ ያንን በልቡ ይዞ ይጠባበቅ ነበረ። ቁጭ ብሎ በንጉስ በር ያያታል፣ ስትወጣ ስትገባ ያያታል ይላል። እና በዛን ጊዜ አንድ ነገር ሆነ። መርዶክዮስ አንድ ነገር ሰማ። በንጉሱ ላይ ቁጭ ብለው ሲሸርቡበት፣ ንጉሱን ለመጣል ሲመካከሩ ሰማ። ከዛም ለአስቴር መልእክትን ላከ። ንጉሱን ሊገድሉት እንዲህ እያደረጉ ነው፣ የንጉሱ ጃንደረባዎች ሁለት ናቸው፣ እንዲህ እያደረጉ ነው አላት። ከዛም በመርዶክዮስ ስም ሄዳ ለንጉሱ ለአርጤክስ ነገረችው። ከዛም ተጠና፣ እውነትም መርዶክዮስ እንዳለው እውነት ነበረ ነገሩ። ከዛም እነዛ ሰዎች በመስቀያ ተሰቅለው ተገደሉ፣ ሁለቱም ማለት ነው። መርዶክዮስ ታማኝ ነበር። በዛ በር ላይ ምን አደረገ? ንጉሱን አስመለጠ። አንድ በል። ሁለተኛ ደግሞ በዛው ጊዜ አርጤክስ ምን አደረገ? በሱሳ የነበሩትን እነዚህ ታላላቅ ሰዎችን በዙሪያው ከነበሩት ሁሉ ሃማን የበላይ አድርጎ ሾመው። ሃማ ማንነቱን ሲናገር አጋጋዊው ይለዋል። አጋጋዊው ሃማ ይላል። ምንድን ነው? ማን ነው አጋጋዊው ማለት? አጋግ ማለት የአማሌቅ ንጉስ ነው። አማሌቅ ደግሞ ማን ነው ካልን እስራኤላውያን ገና ከግብፅ ሲወጡ ጀምሮ በመንገድ እግዚአብሔር ሊያወርሳቸው ወደ ከነአን ሲወስዳቸው የተዋጋቸው ጠላት ነው። እግዚአብሔር ለሙሴ ምን ብሎታል? በመንገድ ላይ የተዋጋህን አማሌቅን ዝክር ከሰማይ በታች ፈጽመህ ትደመስሳለህ ብሎታል። በአማሌቅ እንዳይወርስ የሚያደርግ ጠላት ነው። እግዚአብሔርን ሀሳብ እንዳይከናወን የሚያደርግ ጠላት ነው። አንዴ ብቻ አይደለም የሚገርማችሁ፣ ሁሌ እየወጣ በመንገድ ያስቸግራቸው ነበረ። ከዛ በኋላ ከወረሱ በኋላ ደግሞ እየመጡ ያስቸግሯቸው ያስጨንቋቸው ነበር። በመሳፍንት ዘመን ያስቸግሯቸዋል። በኢያሱ ዘመን አስቸግረዋቸዋል። በመሳፍንት ዘመን አስቸግረዋቸዋል። ደግሞ በሳሙኤል ዘመን። ከዛ እግዚአብሔር እንደውም ገና እስራኤላውያን ንጉስ ሲሾምላቸው ሳኦል በተሾመ ጊዜ እግዚአብሔር የሰጠው አንድና ብቸኛ assignment እሱ ነበረ። ሄደህ አለው በመንገድ ላይ ይዋጋቸው የነበረውን አማሌቅን ሄደህ ፈጽመህ አጥፋልኝ ብሎ እግዚአብሔር ስራን ሰጠው፣ መልእክትን ሰጠው። ስለዚህ ትልቅ ተልእኮ ነበር ከእግዚአብሔር ዘንድ የተሰጠው ሳኦል። ነገር ግን እግዚአብሔር እንዳለው አላደረገም። ሁላችን እንደምናውቀው አጋግን፣ ንጉስ አጋግን ይዞ መጣ። እግዚአብሔር ግን ምንድን ነው ያለው? እዛው አጥፋ። እግዚአብሔር ይህንን ሲል ምክንያት ስላለው እግር በእግር የሚከተል ጠላት እንደሆነ አማሌቅ እግዚአብሔር ያውቃል። እስራኤላውያንን እንዳይወርሱ፣ የእግዚአብሔር ሀሳብ ትንቢት እንዳይፈጸም፣ የሚገርማችሁ ትንቢትን እንዳይፈጸም የሚያደርግ ክፉ መንፈስ ነው ይሄ የአማሌቅ መንፈስ። እና ይህንን ነው እንግዲህ አማሌቃዊ ነው። ከዛ አጋግ ትዝ ካላችሁ አጋግን ይዞ መጣ። ወደ እስራኤል ይዞት ሲመጣ ሳሙኤል ለምንድን ነው ይህንን ያደረግከው? ለምንድን ነው ከብቶችን ይዘህ የመጣኸው አለው። ከዛም ሳኦል የእግዚአብሔርን ቃል የተላለፈባት ቦታ ነች ይቺ ቦታ፣ በአጋግ ምክንያት ማለት ነው። እና ሳሙኤል ሄዶ አጋግን አስወገደው። ከዛም የለምንድን ነው ለምርኮ ሳስተ እግዚአብሔርን ቃል የተላለፈው ብሎ እግዚአብሔር ሳኦልን የናቀበት ቦታ ነው። ለምን? እግዚአብሔር ተልእኮ ሲሰጥ ፈጽሞ የእግዚአብሔር ተልእኮ ሙሉ ለሙሉ ነው መፈጸም ያለበት። ግማሽ በግማሽ የሚባል መታዘዝ የለም። ስለዚህ አለመታዘዙ ሳኦልን አስናቀው፣ ክብሩን አስወሰደበት፣ ንግስናውን አስወሰደበት።
ለምን ሲባል ወገኖቼ ዝም ብሎ የንግስና ምናምን ጉዳይ አልነበረም። አማሌቅ የእግዚአብሔርን ሀሳብ መከልከያ ስለነበረ ያ የእግዚአብሔር ሀሳብ እንዳይፈጸም የሚከለከለውን ነገር ማጥፋት ነበረበት። ይኸው የሚገርማችሁ ይሄው የአጋግ የልጅ ልጅ የአጋግ ዘር የሆነ አጋጋዊው ሃማ በዚህ ተገኘ። ያደረገውን አብረን እናያለን። ይሄ ለዚህ ነው መርዶክዮስ ላይ ነው ይሄ ታሪክ ዛሬ የሚያተኩረው ያልኳችሁ። ባላጋራችን ዲያብሎስ እንዴት እንደሚመጣ አካሄዱን እግዚአብሔር በዚህ ቃል ይገልጥልናል ወገኖች፣ በደንብ ስሙ። ከዛ በኋላ ሃማን ካከበረው በኋላ ሃማ በጣም ደስ አለው። በንጉሶች ሁሉ ላይ በዛን ጊዜ በነበሩት ታላላቅ ሰዎች ላይ ሁሉ ተሹሟል። እግዚአብሔር ሀብት ማነው ንጉሱ መርዶክዮስ ሀብትን ሰጥቶታል፣ ከፍ አድርጎታል። በጣም ተደስቶ በዛን ጊዜ ወደ ለ12 ወር በሱሳ ከተማ እንዲወጣና እንዲገባ ተደረገ፣ ሰዎች እንዲሰግዱለት ሃማ። ያን ጊዜ በበር ላይ እዛው የለመደው በር ላይ ያዛ ንጉስን ያስመለጠባት በር ላይ መርዶክዮስ ተቀምጧል። ተቀምጦ ሰዎች ሁሉ ለሃማ ሲሰግዱለት መርዶክዮስ ቀጥ ብሎ ቆሟል፣ አይሰግድም። ያ ነገር ሃማን አስቆጣው ይላል፣ አስቆጣው። ስለዚህ ይሄ ሰው ማን ነው አለ። ማን ነው ይሄ ሰው ብሎ አጠያየቀ። ከዛ እዛ ያሉትም ለምንድን ነው የማትሰግድለት? ለምንድን ነው የማትሰግደው? አንተ ሁል ጊዜ ሲወጣ አንተ ብቻህን ቀጥ ብለሃል፣ እኛ ስንሰግድ አሉት። እኔ አይሁዳዊ ነኝ አላቸው። በዛች በር ላይ ለማን መንበርከክ እንዳለበት ያውቃል። ስለዚህ አለ እኔ ሕግ አለኝ፣ በሰው ሕግ ባሉ ነገሮች ላይ የምመራ ዝም ብዬ ለመጣው ነገር ሁሉ ምሰግድ አይደለሁም። ሰው ለተንቀጠቀጠለት ነገር ሁሉ ምንቀጠቀጥ አይደለሁም አለ። የሚገርማችሁ እግዚአብሔር በኢሳይያስ ላይ ለእስራኤላውያን ይህንኑ መልእክት ሰጥቷቸው ነበረ። የሚያስፈራችሁና የሚያስደነግጣችሁ ግን እርሱ ይሁን፣ ሌላ ነገር አያስፈራችሁ። ነገር ግን የሰራዊት ጌታ እግዚአብሔርን ቀድሱት፣ ጠላቶቻችሁ አያስፈሯችሁ ብሎ ነበር። መርዶክዮስ እንደዛ አይነት ሰው ነው። ጠላት ሌላው የማያስፈራው እግዚአብሔር አምላኩን ብቻ የሚፈራና እግዚአብሔርን ቃል የሚፈጽም ሰው ነበር። ስለዚህ በዛ መቆሙ ማንነቱን ገለጸ። እኔ አይሁዳዊ ነኝ አለ። ከዛ ሃማ ያንን ሲሰማ በአንድ በሱሳ አይደለም ወገኖች፣ በ127 አገር አዋጅን አስነገረ። ምን አይነት አዋጅ እንዲነገር አደረገ? በንጉሱ ቀለበት አስመትቶ ንጉሱ በሚገዛበት አገር ሁሉ ከህንድ እስከ ኢትዮጵያ ድረስ በ127 አገር የሞት አዋጅ አስነገረ። በማን ላይ? በአይሁድ ላይ። ወገኖች ይሄ የሞት አዋጅ ዝም ብሎ አይነት አዋጅ አይደለም። ይሄ አዋጅ የምን አዋጅ መሰላችሁ? የእግዚአብሔር የትንቢት ቃል እንዳይፈጸም የሚያደርግ አዋጅ ነው። በእስራኤል ላይ በአይሁድ ላይ የተነገረ እግዚአብሔር ቃል አለ። ምን አለ? ክርስቶስ ኢየሱስ የሚመጣበት ዘር ነው። ስለዚህ ፈጽሞ ያንን እንዲያጠፋ የሚያደርግ አዋጅ ነበር የተነገረው። አይሁድ የተባለ ሁሉ አለ ባለበት ቦታ እንዲገደል። መቼ? በአዳር ወር በ12ኛው ወር ማለት ነው። በ13ኛው ቀን በሙሉ በዓለም ዙሪያ ያላችሁ ሁሉ እስራኤላውያንን ምን አድርጉ? ፈጽማችሁ አጥፉ፣ ደግሞስ ያላቸውን ሀብት ሁሉ ውሰዱ የሚል የሞት አዋጅ በትውልድ ላይ አስነገረ። ያን ጊዜ መርዶክዮስ ያንን ሰማ፣ ልብሱን ቀደደ። በሱሳ ያሉ እስራኤላውያን ሁሉ አይሁዳውያን ሁሉ አዘኑ። ከዛ ምን አደረጉ? ማለት ጾም ጸሎትን አወጁ። መርዶክዮስ ሄደና እንደለመደው በንጉስ በር ላይ ተቀመጠ፣ ማቅ ለብሶ። አስቴር አየችው። መርዶክዮስን እባካችሁን ልብስህን ቀይር በሉት፣ መልካም ልብስ ልበስ በሉት ብላ አስለመነች። No, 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 no አለ መርዶክዮስ፣ አላደርገውም። የወጣው አዋጅ አላት ላንቺ ምናልባት በንጉስ ቤት ስላለሽ የምታመልጭበት ከመሰለሽ አስቴር እንዳይመስልሽ አላት። ይሄ ትውልድን የሚጨርስ ነው፣ የእግዚአብሔር ሀሳብ እንዳይፈጸም የሚያደርግ ነገር ነው የወጣው አዋጅ። ስለዚህ ዝም ብሎ ልብስ መቀየር የሚቻልበት ነገር አይደለም። እኔ ተደላድዬ ብቀመጥ ከዝኔ አስቴር አለች በንጉስ ቤት ብዬ መቀመጥ የምችልበት አይደለም። ለእኔ አይደለም፣ ትውልድ ማምለጥ አለበት። የገባው ነገር አለ መርዶክዮስ፣ አንድ ብቻውን ማስመለጥ ይችላል። ስለዚህ አላት አስቴርን፣ እኔ አንቺን ብዬ አይደለም በንጉስ በር ላይ ተቀመጥኩት። ከፈለግሽ ለአይሁድ መዳን ከሌላ ስፍራ ይመጣል፣ አንቺ እምቢ ብትይ አላት። ነገር ግን እግዚአብሔር ለዚህ ቀን አስቦ ይሆናል እንዲህ አይነት የክብር ቦታ ያስቀመጠሽ። You see፣ መርዶክዮስ የሚጠባበቀው ነገር አለ ያልኳችሁ ያለ ምክንያት አይደለም ወገኖቼ። እንዲህ አላት አስቴርን፣ እግዚአብሔር ማን ያውቃል ለዚህ ቀን ከሆነ ያስቀመጠሽ። ለምንድን ነው እግዚአብሔር ያስቀመጣት ይችን ሴት በንጉስ ቤት ብሎ የሚጠባበቅ ሰው ነበር። ስለዚህም ያለውን vision አጋራት፣ ሰጣት፣ ነገራት። በውስጡ ያለውን ነገር የመዳንን መንገድ አሳያት።
የማዳንን የማስመለጥን መንገድ አሳያት። አስቴር ደግሞ ከድሮም ጀምሮ መርዶኪዮስን ትሰማዋለች። ስለዚህ ምን አለች? መልእክት ላከች። Okay መርዶክዮስ አለችው፣ 3 ቀን ጾምና ጸሎት አውጃለሁ፣ በህዝቡ ላይ ሁሉ ንገር፣ አውጅ፣ ይጹሙ ይጸልዩ አለች። እኔ ከዛ በኋላ እኔና ደንገጥሮቼም አብረን እንጾማለን፣ ከዛ በኋላ እገባለሁ፣ ቢገለኝም ይግደለኝ አለች። በራሷ ላይ እሷም አወጀች። ታላቅ ነገር ነው ያወጀች ወገኖቼ። ሞትን ቢገለኝም እገባለሁ አለች። ከዛም 3 ቀን ጾምና ጸሎት ይዛ ገባች ወደ ንጉሱ። ንጉሱ ገና ሲያያት ወገኖቼ በንጉሱ በር ላይ ሆና አስቴር አላት፣ የመንግስቴን እኩሌታ እንኳን እሰጥሻለሁ፣ ምንድን ነው የፈለግሽው? ሞገስ አላት። ሃሌሉያ። ተቀባብታ አይደለም 3 ቀን በሽቶና በቅባት ስትታሽ ውላ 3 ቀን ከርማ አይደለም የመጣችው። ምግብ ቆንጆ ምግብ ስትመገብ ከርማ አይደለም የመጣችው። ወገኖቼ በራሳችን አካሄድ ብዙ ጊዜ የእግዚአብሔርን መንገድ ልንሄድ እንፈልጋለን፣ እንዳይመስለን። ይሄ የአስቴር መጽሐፍ የእግዚአብሔር ቃል የትም ቦታ አልተጠቀሰም። የሚገርማችሁ ግን ትልቅ ትምህርት አለው። ብዙ ጊዜ እግዚአብሔርን የምናስበው ለመንፈሳዊ ነገር ብቻ ነው። ለእንደዚህ አይነት day to day ለሆነ ህይወትም እግዚአብሔር በሚያጋጥመን ነገር ላይ ሁሉ እንዴት እንደሚገባ የሚያስተምር ነገር ነው። Of course እስራኤላውያን ወደ እግዚአብሔር ነው የሚጸልዩት፣ የታወቀ ነገር ነው። ጾም ጸሎት ነው የታወጀው፣ ወዴት እንደሚጸልዩ ይታወቃል። ነገር ግን ይህ ጸሐፊ የጻፈው ተብሎ የሚታሰበው የእግዚአብሔርን ስም mention ያላደረገበት ምክንያት አለው። ለሚያጋጥመው ነገር ሁሉ እንዴት የእግዚአብሔርም እጅ ደግሞ ጣልቃ እንደሚገባ፣ እንዴት የጠላት orchestrated የሆነ አሰራር እንዳለ፣ እንዴት የእግዚአብሔርም ደግሞ የተቀናበረ የተቀናጀ አሰራር እግዚአብሔርም ደግሞ እንዳለው፣ እንዴት ጠላትን ማፍረስ እንደሚችል ለማሳየት በጣም በሚያምር መንገድ ነው የገለጸው። ትክክለኛ በሚታይ መንገድ ነው የገለጸው የእግዚአብሔርን ማዳን። ስለዚህ ዛሬ በደንብ ስሙኝ ወገኖቼ። ብዙ ጊዜ በራሳችን እጅ መወጣት የምንፈልጋቸው ብዙ የኑሮ አካሄዶች አሉ። ትዳራችን፣ ልጆቻችን፣ የስራ ቦታችን አይደለ፣ day to day life ኣችን፣ በውጪ ከሰዎች ጋር ያለን ነገር። ብዙ ጊዜ እግዚአብሔር የምናስበው ለቤተ ክርስቲያን ብቻ ነው። አይደለም። ይሁ እዚህ ጋር ይሄ የመንግስት ጉዳይ ነው። ይሄ የሀገር ጉዳይ ነው። ግን ምንድን ነው ያወጀችው? ጾም፣ ጸሎት። በራሷ ምንም የሰራችው ነገር የለም። ይሄ እንትን አሁን እንደተለመደው justice እያለች ይዛ አይደለም የዞረችው። ንጉስ ቤት ሆና ማድረግ ስትችል፣ ነገር ግን ያደረገችው ምንድን ነው? ተንበረከከች። ሞገስ። ምክንያቱም እሷ ይሄ ነገር የማን ነገር እንደሆነ ታውቃለች። ምን እንደታወጀ ታውቃለች። ይሄ የእግዚአብሔርን ሀሳብ የሚያጨናግፍ አዋጅ እንደሆነ አውቃለች። ስለዚህ ወደ እግዚአብሔር ነው መጮህ ያለባት። ሞገስ አላት። ንጉስ ምን ላድርግ አላት። እዛም እሷ የመንግስትን እኩሌታ አይደለም፣ ይሄ የህይወት ጉዳይ ስለሆነ ምንም ነገር direction ኗን ሊያስቀይሳት አልቻለም። የመንግስቴን እኩሌታ ሲላት እዛው አልቀረችም። በቃ መንግስት አገኘው ብላ አልቀረችም። አይደለም አይደለም፣ ዛሬ እራት ከኔ ጋር እንድትበላ አንተና ሀማ እሱን ነው የምፈልገው አለችው። ደግሞ ያ ብቻ አይደለም። ከዛ እዛ እራት ላይ ከተገኙ በኋላ ነገም እራትን አብረን እንድንበላ ፈልጋለሁ ከሀማና ከአንተ ጋር ብቻ አለችው። ያን ጊዜ ሀማን ፈጥናችሁ አስጠሩልኝ አለ። እራት አብረዋት በሉ። ሀማ ሲወጣ የሚለው ያነበብኩላችሁ ቃል ከዚህ ነው የወጣው። ከራት ግብዣ ደስ አለው። በቃ ከነሱ ጋር አሳለፈ። ንጉሱ ብቻውን ከሃማ ጋር ነው የተጠራው። ስለዚህ ንጉሱ አለ ሄደና ለሚስቱ ምናላ ዞሳራን ጠራትና ለወዳጆቹም አብሮ ጠራቸውና ዛሬ በጣም የሚያስገርም ነገር ነው የሆነልኝ አላቸው። ምን ሆነልኝ አለ? ንጉሱ ብቻውን ከኔ ጋር እኔና እሱ ብቻ በንግስቲቱ ግብዣ ላይ ተገኘ። እንደገና ንጉሱ ሾመኝ፣ ልጆቼን እግዚአብሔር ማነው ንጉሱ ምን አለ? በሀብት ታላቅነት ስለ ልጆች ብዛት ንጉሱ የቱንም ያህል እንዲያከብረኝ በጣም በሌሎች መኳንንትና ሹማምንት ላይ ሁሉ ሾመኝ። በቃ ከዚህ በላይ ምን እፈልጋለሁ? ከንጉሱ ቀጥሎ ያለሁት እኔ ነኝ አለ። ለሚስቱና ለወዳጆቹ ይነገረ። ግን አንድ ነገር ግን ልቤን መታው፣ አናደደኝ አላቸው። ምን? ያ በበር ላይ የሚቀመጠው መርዶክዮስ ያለመናወጥና ያለመነሳት ተቀምጧል። ድፍረቱ አለ፣ የሞት አዋጅ ታውጆበት ለምንድን ነው ዞር ማይለው፣ ማይንቀጠቀጠው፣ ማይፈራው ለምንድን ነው? ዘንድሮም ቁጭ ብሏል። እንዴት ዝም ብሎ አይደለም የተቀመጠው። ለዛም ያለመናወጥና ያለመነሳት። ወገኖቼ እግዚአብሔር የተመሰገነ ይሁን። እንደዚህ አይነት የማይናወጥ ነው፣ ካመነበት እምነት ዝም ብሎ የማይላቀቅ ትውልድ ነው እግዚአብሔር የሚፈልገው። ጠላትንም የሚያበሳጨው እንዲህ አይነት ሰው ነው። ስለዚህ እሱ ይህንን ስላደረገ አለ እኔ የትኛውን ክብር ቢጨመርልኝ ለእኔ ምንም አይደለም። ምን እስካለ ድረስ? መርዶክዮስ እስካለ ድረስ።
ታዲያ ምን ችግር አለው? ሂድና መስቀያን አዘጋጅ አሉት። መስቀያን ታዘጋጃለህ? 50 ክንድ የሆነ መስቀያን ያዘጋጁለት ወገኖቼ፣ ሰው ሁሉ እንዲያይ። ከዛ መስቀያን አዘጋጁና ከዛ ያ ነገር ሀሳብ ደስ አለው መርዶክዮስን ሊያሰቅል። ያንኑ ሌሊት እየሮጠ ወዴት ይሄዳል? ወደ ንጉሱ ጋር አርጤክስስ ጋር ይሄዳል። ንጉሱ ደግሞ የሚገርም ነው። ጠላት እዛ ጋራ ቅንብርን ያደርጋል መርዶክዮስን ሊያጠፋ። እግዚአብሔር በዛ ሌሊት ደግሞ መጣና ንጉሱን ቀሰቀሰው፣ እንቅልፍ ነሳው። ንጉሱ እንቅልፍ አጣ ይላል። ከዛ ተነሳ። ተነሳና ሌላ ሌላ ነገሮች አይደለም የጠየቀው፣ እንዲህ አድርጉልኝ ያንን አድርጉልኝ አይደለም ያለው ወገኖቼ። እንቅልፍ አጣና ምን አለ ይላል፣ መጽሐፉን አምጡልኝ፣ መጽሐፍ ይነበብልኝ አለ። መጽሐፍ ሲነበብ ሲነበብለት አንድ ነገር ጋር አስቆማቸው። እዴ አለ፣ ለዚህ ሰው ሕይወቴን ከሞት ላተረፈ ሰው ምን ተደርጓል አላቸው። ንጉሥ ሆይ ምንም አልተደረገም አሉት። በሉ ዛሬ የሆነ ነገር መደረግ አለበት፣ የሚያማክረኝ ሰው ፈልጋለሁ ብሎ ሃማን አስጠሩልኝ ሲል ሃማ እኮ በደጅ ነው ያለው። ምን ሊያደርግ ወገኖቼ? መርዶክዮስን ሊያሰቅል ወደ ንጉሱ ሊነግር ሲገባ ይሄ ንጉስ ደግሞ ንጉስ አርጤክስስ ደግሞ መርዶክዮስ ምን ይደረግለት ብሎ ሊጠይቅ ሃማን ሲፈልግ የሚገርም አጋጣሚ ተገናኙ። ፈጥናችሁ አስገቡልኝ አለ። ከዛ እንደገባ ሃማን ሊሰማው አልፈቀደም። ከሃማ በፊት የሚቀድም ነገር አለ። ኢየሱስ ጌታ ነው። ሃማ ይዞ ከመጣው አጀንዳ በፊት እግዚአብሔር ያስያዘው አጀንዳ ይቀድማል። ከዛም ጠላትን ቀደመው። ከዛ ንጉሱ ምን አለ? ንጉስ ያከብረው ዘንድ ለሚወደው ሃማ ምን ይደረግለት አለ። ሃማ በልቡ መቼም ንጉስ ከኔ ጋራ ቅድም አብረን ግብዣ ነበርን፣ ከኔ በቀር ሊያከብረው የሚፈልገው ሰው የለም ብሎ በቃ እሱ የሚመኛቸውን ነገሮች ሁሉ ተናገረ። የንጉሱ ልብስ ይምጣ አለ። የንጉሱ አክሊል ይምጣ አለ። የንጉሱ ፈረስ ይምጣ አለ። ከዛ በንጉስ ፈረስ ላይ ይቀመጥ አለ። ከዛ አዋጅ ይነገር፣ ንጉስ ያከብረው ዘንድ ለሚወደው እንዲህ ይደረግለታል የሚል አዋጅ ይነገር አለ። ያው ያለው ምን እንደሆነ ታውቃላችሁ? በል ፍጠን አለ። ፍጠን፣ ይችኑ የተናገርካትን ሳትቀንስ በዛ በአደባባይ ለሚቀመጠው ለአይሁዳዊው እስከነ ምልክቱ፣ ሃማ ያውቃታል ይችን ምልክት፣ መቀመጡን ነበር አይደለም አይወደው ወገኖቼ። እዛ በበር ላይ ለሚቀመጠው ለአይሁዳዊው ለመርዶክዮስ እንዲሁ እንደተናገርክ አድርግለት፣ እንዳትቀንስ ብሎ ጨመረለት። እንዳትቀንስ። ኢየሱስ ጌታ ነው። በአንድ ሌሊት ታሪክ ተገለበጠ ወገኖቼ። እዛ ጋር ጠላት መስቀያን አዘጋጅቷል። ለምን? መንበርከኩን አያ፣ በእግዚአብሔር ፊት መቆየቱን አያ፣ አለመነሳቱን አለመናወጡን አያ። ተቃጠለ። 12 ወር መጠበቅ አልቻለም። በአዳር ወር እኮ ሞት ቀጥሮለታል፣ ግን እስከዛ መጠበቅ አልቻለም። አካሄዱን አጸና። ብዙ ጊዜ ስንጸልይ እንዲህ ይሆናል አይደል ወገኖቼ? ውጊያው ይጨምራል አይደል? በጣም ብዙ ክርስቲያኖች ከጸሎት ጋር የሚለያዩት በዚህ ነው። ውጊያው ጨመረብኝ ይላሉ። በጣም ብዙ በዚህ ጉዳይ ላይ የሚቸገሩ ሰዎች አውቃለሁ። ስጸልይ ነው ውጊያው የሚጨምረው። ወደ ቤተ ክርስቲያን ስሄድ ነው ውጊያው የሚጨምረው። ወደ እግዚአብሔር ስቀርብ ነው ውጊያው የሚጨምረው። Of course ውጊያው ይጨምራል። የሚገርም ነው። ውጊያው ይጨምራል፣ አይቀንስም። ግን ውጊያው ገደብ አለው። በቃ ሲባል ግን ያበቃል። ስለዚህ አለመናወጥ፣ አለመነሳት ዛሬ እንዲሆንልን ነው እግዚአብሔር መልእክት ያለው። ጠላት እንዴት እንደሄደ አያችሁ አይደለ? ሌሊቱን ለራሱ ሲመክርለት አደረ። ለመርዶክዮስ ሲመክርለት አደረ። ለምን? አልተናወጠማ፣ አልተነሳማ። እግዚአብሔር ግን ደግሞ ስለ እሱ ተነሳ። አንተ ሳትነሳ ወገኔ፣ ወንድሜ፣ እህቴ፣ አንቺ አትነሽ፣ እግዚአብሔር ስለ አንቺ ይነሳል። እግዚአብሔር ስለ መርዶክዮስ ተነሳ። እንቅልፍ ነሳው ንጉሱን። የሚያስደንቅ ነገር ተደረገለት። ከዛ ሃማ አንገቱን ደፍቶ አዝኖ ተመለሰ። የላኩት እኮ ሚስቱና ወዳጆቹ እኮ የላኩት ወገኖቼ፣ ሂድና መርዶክዮስ ይሰቀል ብለህ ተናገር ብለው ነው። ደስ ብሎት ነበር የወጣው። አዝኖ ተመለሰ። አንገቱን ደፍቶ ተመለሰ። ምን ሆንክ አሉት። የሆነውን ሁሉ ነገራቸው። እግዚአብሔር መርዶክዮስን እንዴት አድርጎ እንዳከበረው ነገራቸው። ከዛም እንዲህ አሉት። አቤት የሚያስደነግጥ ነገር ነው። አማካሪዎቹና ሚስቱ ዞሳራም ይላል ይህንን ሲነግራቸው፣ የሆነውን ነገር ሁሉ ሲነግራቸው ወገኖቼ ቃል በቃል እንዳነብላችሁ እፈልጋለሁ። በፊቱ መውደቅ የጀመርክለት ያ አይሁዳዊው መርዶክዮስ፣ መርዶክዮስ ዘሩ ከአይሁድ ወገን ከሆነ ልትቋቋመው አትችልም፣ ያለ ጥርጥር ትጠፋለህ አሉት። በድሮው ትርጉም ፈጽመህ ትጠፋለህ እንጂ አታሸንፈውም። ምን ከሆነ? አይሁዳዊ ከሆነ፣ ቃል ኪዳን ካለበት አታሸንፈውም አሉት። ዛሬ መልእክት አለኝ ወገኖቼ፣ እናንተ አትነዋወጡ። በዚህ ቦታ ላይ መርዶክዮስ አራትን ነገር አድርጓል። በዚህ በር ላይ አንደኛ ንጉሱን በታማኝነት አገለገለ። ንጉሱን ህይወቱን አስተረፈ። እግዚአብሔር በታማኝነት የምናደርገውን እግዚአብሔር ይቆጥራል። ወገኖቼ ዛሬ በጣም ብዙ ትዳር ላይ ነውጥ አለ፣ ብዙ ልጆች ላይ ነውጥ አለ። ትውልድ ማደግ አልቻለም። አንድ ነገር ልነግራችሁ ፈልጋለሁኝ። እግዚአብሔር የሰጣችሁን ትዳር በታማኝነት ያዙ። እናንተ አይደላችሁም ስለ ትዳራችሁ የምትነሱት፣ የሚነሳላችሁ በዙፋን አለ። ያስተካክላል ነገሮችን። ጠብቁ። በማይመች ሁኔታ ውስጥ ጠብቁት። ያለመናወጥ ያለመነሳት ጠብቁ። ልጆችን በማሳደግ፣ ልጆች እግዚአብሔር ናቸው። የምናሳድገው ለእግዚአብሔር መንግስት ነው። እግዚአብሔር ለእኔ አይደለምን ይላል በሚልክያስ ላይ። ልጆችን የሚሰጠው ለራሱ እንድናሳድግለት፣ ለእኔ አይደለምን? ስለዚህ የትዳር መታወክ ልጆችን ያውካል፣ ትውልድን ያውካል። ዛሬ ራሳችን ሰልፊሽ በመሆን፣ ራስ ወዳድ በመሆን ለልጆቻችን መኖር፣ ለትውልድ መኖር አቅቶናል። ዛሬ ይህንን ልቀቁ፣ ታማኝ ሁኑ። እግዚአብሔር በሰጣችሁ ነገር ላይ፣ እግዚአብሔር በሰጣችሁ ስራ ላይ ታማኝ ሁኑ። እግዚአብሔር በሾማችሁ ቤተክርስቲያን ላይ ታማኝ ሁኑ። ወገኖቼ በሁሉ እግዚአብሔር ባስቀመጠን ነገር ላይ ሁሉ ታማኝ እንሁን። እኛ አይደለንም የምንነሳው፣ እኛ አይደለንም ስለተሰጡን ነገሮች የምንንቀሳቀሰው። የሚንቀሳቀስልን በዙፋኑ አለ። መርዶክዮስ ታማኝ ነበር። ሁለተኛ ነገር አዋጅ ሲወጣ አይ የእነሱ ጉዳይ ነው ብሎ አልተወም። ዛሬ ጠላት በትውልድ ላይ የሞት አዋጅ አውጥቷል። ያገባሃል፣ ያገባሻል እህቴ፣ አመልጣለሁ ብለን እንዳንጠብቅ። ነገር ግን መዳን እግዚአብሔር ከየትም ያመጣል። ነገር ግን እኔና እናንተን እግዚአብሔር ሊጠቀመን ይፈልጋል። ማን ያውቃል? ለምን ይሆን በዚህ ትውልድ ላይ የተፈጠርነው? ለምን ይሆን በዚህ ትውልድ ላይ ያለነው? እግዚአብሔር ከኛ ጋር ጉዳይ አለ። ስለዚህ አስመልጥ፣ በጸሎት እናስመልጥ ወገኖቼ። በታማኝነት ማቅ ለብሶ ከዛች ቦታ ሳይነቃነቅ በጾም ሆነ በጸሎት ሆነ በእግዚአብሔር ፊት ሆነ። እግዚአብሔርም ያንን ጾማቸውንና ጸሎታቸውን እግዚአብሔር ሰማ። የ3 ቀን ጾምና ጸሎት ታላቅ ነገር አደረገ። እዛው ቦታ ላይ ወገኖቼ ጠላት ድግስን ደገሰለት። አለመነሳት፣ ለጠላቱ አልተነዋወጠም፣ ለጠላቱ አልተንቀጠቀጠም። ብድግ ብሎ ለጠላቱ አልሰገደም። ሰው ሁሉ ሲሰግድ መርዶክዮስ ቀጥ ብሏል። ዛሬ በጣም ብዙዎቻችንን ብዙ ነገር አንቀጥቅጦናል። ገንዘቡ ያሰግዳል። ብዙ ነገሮች አሰግደውናል። ልንሰግድ የማይገባቸው ነገሮች አሰግደውናል። ለእግዚአብሔር መሆን ሲገባል ወንድም በወንድሙ ላይ እንዲጨካከን በጣም ብዙ ነገሮች እየሆኑ ነው ያሉት በቅዱሳን ዙሪያ ወገኖቼ። ይሄ ነው ይሄ ነው ማለት አልፈልግም። ሁላችን ራሳችንን ልንመረምር ያስፈልጋል። ዛሬ ከእግዚአብሔር ውጭ የሰገድንለት ነገር ምንድን ነው? እጅ የሰጠንለት ነገር ዛሬ ምንም ነገር በምንም መንገድ ላይ መዳን ካገኘን ማናችንም ወደዛ ለመሄድ ወደኋላ አንልም። በቃ መስገድ ካለብን እንሰግዳለን። ይሄንን አይደለም እግዚአብሔር የሚፈልገው። መርዶክዮስ አልሰገደም፣ ሳይነዋወጥ ቆመ። በዛው ቦታ ላይ አራተኛ ነገር የሆነው ምንድን ነው? ጠላት በደገሰው ድግስ ላይ እዛው በር ላይ እንዳለ እግዚአብሔር አከበረው። ስለዚህ ክብር ይመጣል ወገኖቼ። እግዚአብሔር የተናገረው ነገር ሁሉ ይሆናል። ስለዚህ ሳንነዋወጥ እግዚአብሔርን በመጠበቂያችን ላይ እንድንጠብቅ ሐዋርያው ጴጥሮስ የሚመክረንን አንድ ነገር አንብቤላችሁ እንጨርሳለን። ራሳችሁን የምትገዙ ሁኑ፣ ንቁ፣ ጠላታችሁም ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ዙሪያችሁን ይዞራል። በዓለም ዙሪያ ያሉት ወንድሞቻችሁ ተመሳሳይ መከራ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙ። በክርስቶስ ወደ ዘላለም ክብር የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራት ከተቀበላችሁ በኋላ እርሱ ራሱ መልሶ ያበረታችኋል፣ ፍጹማን ያደርጋችኋል፣ አጽንቶም ያቆማችኋል። ኃይል ከዘላለም እስከ ዘላለም ለእርሱ ይሁንለት፣ አሜን። ወገኖቼ ራሱ ያጸናናል፣ ራሱ ያከብረናል። መርዶክዮስ መጨረሻ ላይ ክብር ነው የጠበቀው። ይሄ ለሕይወታችን ትልቅ ምሳሌ ነው። ጠላት እንዴት እንደሚመጣ አይተናል። በመጽናት፣ በእምነታችሁ በመጽናት ተቃወሙት ነው የሚለው ጴጥሮስ። በኢየሱስ ስም በማለት ብቻ አይደለም። አንዳንዴ በመጽናት የምንቃወመው ባለጋራ አለን ወገኖቼ። ዲያብሎስ እንደዚህ ነው። በመጽናት በእምነት እንጠብቅ እግዚአብሔርን። እግዚአብሔር ራሱ፣ እኛ አይደለንም፣ እርሱ ራሱ በጊዜው መልካምን ነገር ያደርግልናል። ጌታ እግዚአብሔር የተባረከ ይሁን። እንጸልያለን። አባት የዘላለም አምላክ ሆይ፣ በምድር ዙሪያ ሁሉ ለተበተን እግዚአብሔር ሆይ፣ በታላቅ ነገር ውስጥ ላለን፣ በመከራ ውስጥ ላሉ ቅዱሳን ሁሉ ዛሬ ጸልያለሁ በኢየሱስ ስም። በመጽናት እግዚአብሔር ሆይ አንተን መጠበቅ እንዲሆን፣ ባለመናወጥና ባለመንቀጥቀጥ ባለመነሳት አንተን መጠበቅ እንዲሆን በኢየሱስ ክርስቶስ ስም እንድትረዳን እለምንሃለሁ። ይህንን ቃል በሰሙ ሁሉ ላይ ይህ መንፈስ በእነርሱ ላይ ይምጣ። አቤቱ የሚያጸናና የሚተክል እስከ መጨረሻው የሚያደርስ መንፈስ በኢየሱስ ስም መርዶክዮስን ያገኘ የሚያጸና መንፈስ ሕዝብን እንዲያጸና ጸለይኩኝ። እግዚአብሔር ሆይ ክብር ያንተ ነው፣ ኃይል ያንተ ነው፣ ባለጠግነት ያንተ ነው። በጊዜው ሁሉን ከፍ ታደርጋለህ። እግዚአብሔር ሆይ ያ ከፍታ እስኪደርስ ግን በተሰጠን ነገር ላይ ሁሉ ታማኞች እንድንሆን ሕዝብህን እና እኔን ትረዳ ዘንድ በኢየሱስ ስም ጸለይኩኝ። በክርስቶስ ኢየሱስ ስም አሜን።